ለምን? አንተ ምን ያስጨንቅሃል? ቦርሳው መኪና ውስጥ በመገኘቱ ሊጨነቅ የሚገባው ሰው ካለ አንድና አንድ መኪናውን የተከራየው ሰው ነው። ነው አንተ የደበከኝ አንዳች ሚስጥር አለ?
የምን ሚስጥር?
እሱማ አንድ ነገር አለ። ጭስ በሌለበት እሳት አይነድም አሉ።
አንቺ ደግሞ ዝም ብለሽ መጠርጠር ትወጃለሽ።
አድማሱ፣ ይሄ ነገር ከኛ መኪና ጋር መገናኘቱ በጣም እያስጨነቀኝ ነው ያለው። የልጅቷ መገደል ብቻ ሳይሆን ልጅቷን ገደለ የተባለው አርቲስት ከፎቅ ተገፈተረ። እስኪ አንድ ነገር ልጠይቅህ። አንተ ልጅቷን ታውቃታለህ?
የቷ ልጅ?
የቷን ልበልህ? የተገደለችውን አርቲስቷን። ስለ እሷ መሰለኝ የምናወራው።
ኧረ እኔ ኧረ በጭራሽ በጭራሽ አላውቃትም።
ይቅርታ Daddy፣ assignment ሰጥቶኝ ነው። የኔ PC እምቢ ብሎኝ ነው።
ለምንድን ነው የምትመቻት?
እኔ
አያገባሽም። በእኔና በልጆቼ መሀል አትግቢ።
እሺ።
ሊልዬ፣ አንቺም እኮ መንካት አልነበረብሽ።
ይቅርታ Dad፣ ላስፈቅድ ስደውል እኮ ስልክ አይሰራም።
ግን password ኡን እንዴት አወቅሽ?
አልዘጋውም ነበር፣ ስከፍተው ሰራ።
እሺ፣ ወደ መኝታ ክፍል ሂጂ።